የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ማንደፍሮ እጽ ወደ አምባ ላይ የሚመጣበትን ሁኔታ ለማመቻቸት አልባብ ነው ያለው። ከአልባብ ሆኖም ለዊንታና ስልክ ደውሎ ሲጨዋወቱ ከቆዩ በኋላ የነ ጄሪ ጉዳይ ተነሳ። ጄሪና መልካሙን ዊንታና ብርና ጌጣጌጦችን ዘረፉኝ ብላ ጣቢያ እንዳሳሰረቻቸው ናቸው። ምስክሮችም እያፈላለገች ነው። ማንደፍሮ ሐሳቧን አልተቀበለውም። እነሱን ከማሳሰር ይልቅ እንዲለቀቁ አድርጎ ያዘዟቸውን ሁሉ ያለ ማቅማማት እንዲፈጽሙ ማድረግ የተሻለ አማራጭ እንደሆነ ነገራት። የሙና ጸባይ ተቀይሯል። አምሽታ እየሰከረች ነው ቤቷ የምትመጣው። እናቷ ብታነጋግራት መልስ ልትሰጣት ፈቃደኛ አይደለችም። አባቷ ገንዘብ እንድትወስድ ከውጭ ሀገር በሞባይሏ የላከላትን የባንክ ቁጥር እናቷ በመደምሰሷ ሙና አኩርፋለች። የመልካሙ እናት ልጃቸው መልካሙ እነ ዊንታና ያሉትን እንዲቀበል ጣቢያ ድረስ ሄደው ቢለምኑት አይሆንም ስላላቸው ልቤም ብለው ወደቁ። ደሳለኝ አልበም የሚሰራ አግኝቻለሁ ብሎ በቅድሚያ የተቀረጸ ድምፁን እንዲልክለት ለዘገየ ነገረው። በዚህን ጊዜም ማንደፍሮ ካሉበት ስፍራ መጥቶ ዘገየን ከምርጥ የሙዚቃ አቀናባሪ ጋር በስልክ ሊያስተዋውቀው ሞባይሉን እንደሰጠው ገልጸን ነበር። የሳምንት የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ደግሞ ክፍል 68 ነው።
Well, it's me, I T B. It is happening again. Girl, I come and take away all my pain. Though I have to say I love you. Hey, it is happening again.
ኤልያስ፣
ምን ነው የገጠመ ነገር አለ?
እንዴት አይነት ሙዚቃ ነው የከፈትከው?
ሁሌ የምናደምጠው collection CD ነው።
ይህን ሙዚቃ ከዚህ በፊት ሰምተነዋል። ተሳስተሃል።
ፋሲል፣ ከትናንትና ወዲያ እኮ ዊንታና ይህንን ሙዚቃ መቼ ነው የምትለውጥልን ብለህ ልትለውጥ ስታስቸግር አልነበረም?
እኔ ይህን የመሰለ ዘፈን
እንዲህ ነኝና ኤልያስ፣ ና ወዲህ። አንተ የት አለ?
ምኑ?
ሲጋራ ውስጥ የከተት ነው አሸሽ።
ይሄው።
ሶስት አልነበር እንዴ የሰጠው እኔ?
ኧረ ሲጨፍርብኝ ምን ላድርግ ታዲያ?
ሽንቴን ሸንቼ መጣሁ ብለህ አንዷን ድው አድርጋት መጣ። ድሮም እኮ እኔ ደመቅ ብለህ መጥተህ ስትዘላብድ ነቄ ብዬብሃለሁ።
ኤሊ፣ በእናትህ አንዷን እንጨምራት።
እንዲሁም ገና ከአሁኑ ያየኸውን አላየሁም የሰማኸውን አልሰማሁም እያልክ መዘላበር ጀምረሃል። ሌላ ልትጨምር ያምርሃል።
በእናትህ ኤሊ።
ሰውዬ በእናትህ ተወኝ እንዴ።
ድፍረት የሚያስፈልገው ጉዳይ ስላለኝ ነው።
የምን ድፍረት? ውጤት አበላሽብኝ ያልከው lecturer ቢሮ ልትገባ አማረ እንዴ?
እሱ ጋማ ምን ልለውጥ እገባለሁ ብለህ ነው?
እኔ እንጃ፣ የሀገሩ ላይ ወድቀህ ልትለምኑ አስበህ እንደሆነ አላውቅም። እንግዲህ
አይደለም።
ብትልም አይሰጥም።
በእናትህ ኤሊ፣ ዛሬ ላፈርጠው አስቤያለሁ።
ምኑን ነው የምታፈርጠው?
ዊንታና እንደተመኘኋት ልነግራት እፈልጋለሁ።
ምን አልክ?
አዎ፣ today or never ብያለሁ።
ፋሲል፣ እንዲህ የለየልህ እኮ ቂል አትመስለኝም ነበር።
እኔ?
እና?
ምኑ ነው ቂልነቱ? እሷን መመኘቴ? አንተው አልነበርክ በርታ ስትለኝ የነበረው?
ቂል ስለነበርክ ነው።
ቂል አይደለሁም ኤልያስ።
ይኸው አሳምረህ እያረጋገጥክልኝ አይደል እንዴ? የምትቅምበት ሰባራ ሳንቲም የሌለ ሰውዬ ዊንታናን ስትመኛት አታፍርም?
ምን ያሳፍረኛል? ምን ያንሰኛል?
ኧረ ምንም።
ምንም።
ይችን ጭስ እንድጨምር ፍቀድልኝ እንጂ ጉያዬ አስገብቼ እያሽኮረመምኩ ሳጣጥማት ታያለህ።
ሰውዬ እባክህ እባክህ ተለማምጬ የምትሰጠኝን ጫት ልቃምበት።
ድፍረት ካገኘው ምንም ችግር የለውም።
ፋሲል፣ እንዲሁም እኮ መደናበር ጀምረሃል። ተጨማሪ አጭሰህ ከዚህ እንድንባረር አታስደርገኝም። እሺ?
Shit፣ የሞቀው ስሜቴ ላይ ቀዝቃዛ ውሃ ነው የቸለስክበት። እምቢ ብትለኝም ግን አልቀመጥም።
አንተ ሰውዬ እንዲህ ነው ድፍረት።
ሸሚዜ ለቅ።
ለእኔ ነው እንዴ አንተ?
Hi፣ እንዴት ናችሁ?
አይ ሙና።
እንዴ እንዴት ነሽ ሙና?
አለሁ። እንዴ ምንድን ነው የተያያዛችሁት?
ፋሲል ሸሚዙ ላይ ቆሻሻ አይቼ ላነሳለት እሱን እያነሳው።
እውነቱን ነው። ቁጭ በይ ሙና፣ እዛ አረቢያ መጅሊሱ ላይ ውጪ።
እሺ፣ ዛሬ እንዴት ነው? በርጫ የለም እንዴ?
ምን
አለ አለ፣ ትንሽ እንቆይ ብለን ነው።
እንዴ የምን መቆየት አመጣችሁ ከዚህ በላይ?
እንጃለታ።
ፋሲል ላስቸግርህ?
ኧረ ችግር የለም።
ባለ 100 ብር የሞባይል ካርድ ገዝተህልኝ ትመጣለህ?
የ100 ብር ካርድ?
ምነው ረጅም ርቀት መደወል ስላለብኝ ነው። እሱም የሚበቃኝ አይመስለኝም።
ስንት የሚሞላ ነገር እያለ በ100 ብር ስልክ ትሞያለሽ?
እንዴ ምንድን ነው የሚሞላው?
ኧረ እባክህ ፈጠን ብለህ ካርዱን አምጣላት።
አሃ ገባኝ ፋሲል። ስትመለስ የሚሞላው ነገር ተትረፍርፎ ይጠብቃል።
ድሮስ ያምባ ላይ አራዳ አይደለሽ? ነገር ቶሎ ነው የሚገባሽ እኮ። እኔ ነኝና ፋሲል።
ምን ሆንክ?
ይሄ ሙዚቃ በፍጹም ከዚህ በፊት አልሰማሁትም። ኤልያስ፣ የ bass ጊታሩ ምት ይሰማል?
ፋሲል።
በእናት ተይው እሱን። ሙና፣ የፒያኖ ምት ጥልቀት ይሰማሻል? በእናትሽ አዳምጪው።
አጣርታ ትጠብቃለች። በቃ ሂድ ሂድ ሂድ። እሺ ሙና፣ የሆነ ቦታ ደርሼ ልመጣ ፈልጌ ነበር።
አይቻልም። ይልቅ ደወሉን ደውልና ጫት፣ ውሃ፣ ሺሻ በብዛት እዘዝልን። ዛሬ ቀን ሙና እንደማትለቅህ ቁርጥህን አውቀህ ዘና ብትል ይሻልሃል።
'Cause in the desert storm, you were my rain. Yeah, so when they walk in the darkness and they come on me with the madness, you should know that you I can see through all the madness. I'm jumping up to the ceiling. What a wonderful feeling. God, you have my back. Always defend me when I'm
ምን አልክ በድሉ?
አባትህን ደበደብካቸው?
ዘገየ ታባቴ ተጣላው ነው ያልኩት።
እኮ እሳት ላይ ምን ሆነው ወደቁ ታዲያ?
አሃ ታዲያ ታልመታው ብሎ ሲጋበዝስ?
ቀደምካቸው? ቀደምካቸው?
ገፈተርኩት።
እሳት ላይ ወደቁ። እሺ ከዛስ?
ቆይ ተጎዱ?
የሆነውን ዞር ብዬ አላየሁም። ማማና ኩታራዎቹ ጩኸታቸውን ሲያስነኩት ጊዜና በጨለማ ወደ አልባብ መንገድ ጀመርኩኝ።
ብራቮ ብራቮ በድሉ፣ ለዚህ ጀብዱ ሊጨበጨብልህ ይገባል።
አንተ ሰው ሽሙጥን ወዲያ ብትልልኝ ይበጃል።
እረ ሽሙጥ አይደለም።
እና
በእኔ ሂሳብ እንደውም አንድ ጣሳ ጠላ ጋብዛለሁ። እማማ እማማ፣ እዚህ ጋር አንድ ጣሳ ጠላ።
ዘገየ ተወኝ አልኩ። አይገባህም እንዲህ አንተ ሰው።
ሽብሩ ተነስ።
ምን ሆነሃል ዘገየ? ምንድን ነው?
ተነስ፣ ወደ ተላክንበት እንሂድ።
ውሃ ጠማኝ ብለህ እዚህ ጠላ ቤት ያመጣህን እንዴ? አንተው አይደለህ እንዴ? ምንድን ነው እንዲህ?
ነኝ፣ ግን እንዲህ አይነት ገድል ለመስማት አልነበረም።
አቦ በእናትህ አታካብድ። እሺ ምን ጠላ ጠጩ ሁሉ ወደኛ እየተመለከተ ነው። ተረጋጋና ተቀመጥ እዛ።
በጣም ያሳዝናል። አባባ በሻህ ላይ እንዴት እጅህን ታነሳለህ አንተ?
አውቆ ላይሆን ይችላል እንዴ። በቤተሰብ ውስጥ እንዲህ አይነት ነገር ደግሞ ያጋጥማል።
ሽብሩ አንተም ደግሞ ይባስ ብለህ ድጋፍ አትስጠው።
በድሉ፣
ስማ፣ ሽምግልናዬን ከማበላሸቱ በላይ አድርጌዋለሁ ምን ታመጣለህ ብሎ ሲለኝ ምን ላድርግ? ምን ላድርገው?
በድሉ አትዋሽ። ቀድሞም በመጠጥ ተማሙቀህ ነው ለነገር ወደ ቅዝምዝሚት ያመራኸው።
አዲሱን ትዳርህን እንዲበላሽ ያደረጉት አባትህ ከሆኑ በእርግጥም ጥፋት ነው። ግን
ሽብሩዬ ልሙትልህ ስል በአፉ ሙሉ እንዲህ ሲለኝ ጊዜ ነው ደሜ የፈላው።
ተመርመር። ሰው ሁን ብሎ መምከር ምኑ ነው ወንጀል?
ምኑ ነው ምክሩ? እንዳላገባ ፈልጎ ነው እየዞረ ልጃችሁን ለበድሉ እንዳትሰጡ እያለ ሲያሳብደኝ ነበር።
አላምንም።
አንተ ባታምን ብታምን ምን ተዳዬ?
አቦ እናንተ ሰዎች ተረጋጉ እንጂ እንዴ! በሰላም ጠላችንን ጠጥተን እንነሳ።
የእሱን አትሰማውም እንዴ?
ወይኔ አባባ እንዴት ሆነው ይሆን?
አንተ ደግሞ መጥፎ ነገር ቢፈጠር እስካሁን ይሰማ ነበር። ምንድን ነው ይሄ እንዴ?
ምን ነው እግዚአብሔር ለእኔና ለፍሬ ዘውድ የእሳቸውን አይነት አባት በሰጠን።
ኧረ ችግር የለም። አባቱነቱን ከፈለከው እናዘዝልሃለን።
አዎ አዎ፣ እንዲህ ጨዋታ አምጡና እንጨዋወት እንጂ ጨዋታን ጨዋታ ያነሰዋልና እኔም አንድ ጨዋታ አለኝ። በድሉዬ።
ወዬ፣ አቤት።
ዘገየን ለምን ትንሽ አትረዳውም?
ምን አድርጌ?
ኧረ የሚያስቸግሩት አባቱን ጎሸም አድርገህ ነዋ።
ፍቃደኛ ተሆነ
ውይ ውይ ውይ፣
ረዲዋለሁ።
እኔ እኮ ለአንተው ነው ዘግሻ። ቦ ተቀመጥ እንዴ አንተ ተቀመጥ። ተቀየምክ እንዴ? ቆይ።
አልተቀየምኩም።
እና ታዲያ ምንድን ነው?
ጨርስና ተነሳውን።
ምን አጣደፈሽ እንዴ?
ሽብሩ ማንደፍሮ ያዘዘንን ጨርሰን በቶሎ ወደ አልባ መመለስና ማረፍ እፈልጋለሁ።
በድሉ ይጨርስ። እሺ።
እሺ ጨርሻለሁ። እኔም የሚሄድበት ጉዳይ አለኝ።
ጉዳይ?
አዎ።
እንዴ ከኛ ጋር አይደለ እንዴ የምትሄደው?
አይደለም።
እና
የኔ ጉዳይ ገበያው ቦታ ነው።
ገበያ?
አዎን።
ገበያ ገበያ።
አዎን። እዚህ አካባቢ ዛሬ ቀን ገበያ የሚቆምበት ቀን ነው።
እኮ ምን ልትገዛ እንዴ? ሞፈር ወይስ ቀንበር? ቆይ ምን?
ሽብሩ ተሱ የበለጠ የመድኃኔዓለም ያለ መድኃኔዓለም ድረስልኝ።
ምንድን ነው እሱ? ምንድን?
ኧረ ወንድሜ ተፊታችን የሚመጡትን በጀርባ ምናምን የተሸከመችዋን ተመለከትክም? ኧረ ኧረ
አዎ አንተ ኧረ በለው ቆንጆ ነች።
የመድኃኔዓለም ያለ ቆንጆ ብቻ ተምን ማህፀን የተፈጠረችው በል።
እንዴ እንዴ ቀስ በድሉ ቀስ፣ ልትወድቅ እኮ ነው። ቀስ በል።
ደህና ዋላችሁ እናንተ። ምንድን ነው ያሉት? ተሰምቷል ሽብሩ? ምንድን ነው የሚያጉረመርሙት?
ምንም አላሉ።
ኧረ ሰላምታን በሰላምታ የመለሱልኝ ይመስለኛል።
ልክ ብለሃል፣ ልክ ብለሃል።
የሆነ ነገር
ያፈጠጥኩባት ቆንጆማ ስሜቴ እንደተጋባባት እርግጠኛ ነኝ። ይኸው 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 እንዴት ዞራ እንደምታየኝ፣ እንዴት ዞራ እንደምታየኝ ተመልከትማ።
ሂድ እንግዲህ።
ልክ ነህ። ስላንተ እየተንሾካሾኩ በማውራት ላይ ናቸው። በቃ ይኸውልህ አየበድሉ
ጎሽ ጎሽ ብላ እውነት ብላ ሌው ዓይንህን ያብራው የኔ ጌታ፣ ዓይንህን ያብራው።
በለው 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 በለው።
አዴው ልሂድ፣ ቆይ ግድ የለም ልሂድ።
ሰምተው ይሆናላ።
አሃ ዝናዬን ነው።
ኧረ አይደለም፣ አባትህ ላይ ያሳረፍከውን ዱላ ነው።
አንተ መሽገር፣ ይኸው አንተ መሽገር፣ ዛሬ ቀን ተላይ ላይ አትወርድም እያሉ አትወርድም።
በድሉ ተው ተው በቃ።
በል ወዳጄ፣ እኔ ተመልሻለሁ።
እንዴ ቆይ ገበያ ያልከውን ተውከው እንዴ?
ገዛው እኮ እንዴ ገዛው።
ምን?
ገበያ ሳይገባ የምፈልጋትን ቆንጆ መንገድ ላይ አግኝቼ ገዛኋት። የሚቀረኝን ልንገርህ።
እሺ እሺ።
አትሳቃ።
እሺ።
ቤተሰቦቿን አጣርቼ ማንደፍሮን ሽምግልና መላክ ብቻ ነው። ይኸው ይኸው እንዳያገባ እናደርገዋለን ያሉ ሁሉ ምን እንደሚበጃቸው ይታያል ይታያል። ሽብሩ ሙት፣ እውነቴን ነው።
It's close to midnight.
ነበርኩ።
ምርጥ ነበር።
ካንተ የምበልጥ ግን አልመሰለኝም።
ነይ ነይ ነይ፣ ኧረ ነይ፣ መቀመጫችን በዚህ ጋር ነው።
አቤት እጅ!
ላብ ያሟለጨሽ?
በጭራሽ፣ ሙቀቱ ደስ ይላል። እዚህ ጋር ቮድካ ከሶስት ብርጭቆ ጋር፣ ውሃ እንዳትረሺ።
እናንተ።
ፋሲል የት ሄዶ ነበር?
ወደ መታጠቢያ ቤት ገብቼ ነበረ።
ምን ነው አመመ እንዴ?
ኧረ አላመመኝም። የማንደፍሮ ቤት ቆነጃጅት ከመብራቱ ጋር ተባብረው አይኔን ሲያጭበረብሩኝ ዞረብኝ።
መጠጣችን መጣ፣ ቅጂልን።
እንዲህ አይነት መዝናኛ ለከፈተው ማንደፍሮ ጤንነት እንጠጣለን።
እውነት ብለሃል።
Cheers።
በጥናት የደነዘው በትምህርት የበለዘው አእምሯችንን ለማዝናናት ለተጨነቀው ማንደፍሮ ጤና እንጠጣለን።
Yeah፣ ቆይ ቆይ ቆይ፣ ካምፓስ dorm አልጋ ላይ ተኮራምተው ቤተ መጽሐፍት ውስጥ ቸክለው እያጠኑ ላሉት ምስኪን ጓደኞቻችን የእኛ አይነት ጸጋ እንዲያገኙ እንጸልያለን።
Wow! ኡፍ፣ ይሄ ሙዚቃ! ኤሊ እንደንስ።
ሙና ትንሽ ልረፍ።
ኧረ በእናትህ ቀረብህ። እሺ እኔ ደንሼ ልምጣ።
ይቻላል።
አንተ ልጅቷ እንዴት ነው የምትጠጣው?
እጃል እባክህ።
ባንክ ዘርፋ ነው እንዴ የመጣችው?
ምን አለ ቀስ ብትል። ቀን ጫቱን ሺሻውን አላዚዝ ብለዋል። መጠጡን ላይ እንኳን ትንሽ እንጂ ዘገባ አትልም እንዴ?
ምንድነው እንዴ የምትለኝ? ሙና ለምትጋብዘን?
አንተ ምን አለብህ ስከር። የእኔ ጭንቅላት በስጋት ይለቅልህ እንጂ።
ዊንታና ብትጨክንብንም እግዜር እሷን ጥሎልናል። እባክህ ፈለግ ፈለግ ላርግና ልምጣ።
ምንድን ነው የምትፈልገው?
እንዴ እንዲህ አስክራ መቼም ሙና ሜዳ ላይ አትተወኝ። ሌሊቱን አብራን የምታሳልፍ ቆንጆ ነዋ።
ምን ሴትም ይዘህ ማደር ያምርሃል?
ቢያምረኝስ ምን አለበት? ዊንታናን አይሆንም አልከኝ። እዚህ ደግሞ በሙና ገንዘብ ልትከለክለኝ አማረ?
ፋሲል።
ነገሩ ምን እንደሆነ ታውቃለህ? እንዲህ በጦዘ አይኔ የትኛዋን ቆንጆ መምረጥ እችላለሁ የሚለው ነው።
ና ና ተቀመጥ ብያለሁ። ና።
እባክህ መጣው።
እሺ ኤልዬ።
ሙና፣ አረ እንዳትወድቂ፣ ቀስ ቀስ ቀስ።
ሰከርኩልህ መሰለኝ።
አረ ወንበሩ ይሻልሻል እሱ ላይ።
እዚህ እግሮች ላይ ይሻለኛል። በእናትህ።
አይ እኔ ወንበሩ ይመችሻል ብዬ እሱ ይሻልሻል።
እምብየው በቃ እምብየው። ጓደኛህስ?
ይመጣል ይመጣል።
እንሂድ።
ወደ ካምፓስ?
አይደለም፣ በቃ ሌላ ቦታ ሄደን እንዝናና።
ሙና እንዴ አይበቃንም እንዴ አሁን?
ኧረ እባክህ ወይኔ መቼ መቼ መዝናናት ጀመርንና ነው የሚበቃን? ገንዘብ አስጨንቆህ ነው።
ኧረ ሙና ብዙ ብር እኮ አውጥተሻል።
ደግ አደረኩሽ። ምን አገባ አባቴ አስቦ በላከልኝ ብር ምን አሳስበህ የኔ ጌታ። ማአት ብር ይዣለሁ። ፋሲልን አሰናብተው እሺ።
እ?
በቃ ነውና መዝናናት የፈለግኩት ካንተ ጋር ብቻ ስለሆነ እሱን ሸኘው። ይኸው ብር ሂሳብ ክፈል፣ ለሱም ብር ስጠው። ውጭ እጠብቅሃለሁ። እሺ የኔ ጌታ።
ኧረ ቀስ ሙና ቀስ።
ወይኔ።
ነይ እንትናዬ ነይ። ሂሳብ ስንት ነው?
ደረሰኝ ላምጣልህ?
ቆይ፣ ቆይ፣ ነይ ነይ፣ ስሚ ነይ ጠጋ በይኝ አንዴ። እንትን አልጋ ይኖራችኋል እዚህ?
ምናምንቴ ከተገረምሽበት ተነስተሽ ይሄን በር አትከፍችም?
ማን ነው? መጣው። ደህና መሸ አባባ።
አባት ይሳሽ። ለምን አባሽ ነው በሩን በቶሎ የማትከፍቺው?
አልሰማሁም።
የኔ መድኃኒዓለም መስሚያሽን ይድፈነው። ዳሩ ከሰው ሰው ቀረኝ ስትይ እኮ ነው የምትጠብቂው። አይ።
አባዬ ለምን እንደዚህ ትላለህ? ይኸው እንዳንኳኳ አይደል እንዴ ከፈትኩልህ?
ለሰከንድስ ቢሆን ብር ላይ የምትገትሪ ምን አባሽ ቆርጦሽ ነው? ቆይ።
በቃ ሲመሽ ያው በተቀመጥኩበት ሸለብ አደረገ።
ባሸለብሽበት ይዞሽ ሂድ።
ወይ ጉድ! እሺ አባዬ እራት ላቅርብ?
ንቀት ነው አይደል?
ምን አድርጌ ነው አሁን ንቀቱ?
እኔ እየተናገር ወሬ የምትለውጪው ብትንቂኝ ነው።
አልናኩህም።
አይ።
እሺ አሁን ስለመሸ እራት አቅርቤልህ ልተኛ። ልተኛ አልኩ አይደል እንዴ? እራት ላቅርብህና።
ጎሽ ይህ ነበር የቀረው። በዚህ ሰዓት ግባ፣ በዚህ ሰዓት ተመለስ በይና ሰዓት ገድቢልኝ።
አረ አረ ወይ ጉድ! እኔ ደግሞ በየትኛው አቅሜ
መድረሻ ቢስ ምናምንቴ።
አረ እባክህ አባባ፣ አረ እባክህ። እሺ አሁን መሽቷል አይደል? ድምፅህን ቀንሰው።
በገዛ ቤት እንደፈለኩ ብጮና ብናገር ማጥልቅ አደረገው። ቆይ።
እሺ ጎረቤት እንዳትቀሰቅስ ብዬ ነው። ወይ ጉድ! ቆይ እሺ፣ ኧረ ቆይ ቆይ ልደግፍህ እንዴ።
ዞር በይ። ዞር በይ።
ወይ ዛሬ ምን ጠጥቶ እንደሆነ እንጃ እንግዲህ።
ምን ነው የምታጉለመልሚው አንቺ?
ምንም እንዴ እራት፣ እሺ እራት ልስጥ፣ ምን አለበት ብትሰማኝ።
አይ አንቺን የዘይት የሌለው ሽሮ እኔ ገረም አልበላም።
ታዲያ ባልሰጠኝ ብር ምን ልሰራልህ እችላለሁ? እራት እምቢ ካልክ መተኛት ትችላለህ።
ሂጂ ተጋደሚ ጋድሚያ። ትምህርትሽ እየደረሰ ድንቅም ተማሪ የት ለመድረስ ነው? መልሽልኝ እንጂ አንቺ።
እሺ ምን ልመልስልህ?
አንቺስ የተማርሽው ወንድምሽስ ተማራችሁ የደረሳችሁ እርጉሞች።
እርጉሞች አይደለንም።
አንቺም ወንድምሽም እንደ ሞቱት ሞታችሁ በነበር እንዴት ግልግል ነበር። ወይ
አባባ እኔንስ እንደፈቀደ ዘገየክም በሌለበት እኔ ባታነሳው ደስ ይለኛል።
ባነሳው ሳሽ እንደፈለኩ ባብጠለጥለው ማን ሊከለክለኝ ነው? ታይኝ እኮ ደክሜ ያሳደግኩት ልጅ አፍንጫን ላስ አለኝ አይደለ?
ገና ራሱን ለመቻል የሚፍጨረጨረው ልጅ ቆይ እሺ አሁን ምን አድርግ ትለዋለህ? ይሄ ምን ወቀሳ ነው?
አየነዋ ለሌላ አባቱ 10 5 ብር መስጠት ሲጨንቀው ታየ እኮ።
አንተ መጠጫ ብር አልሰጠምና።
አፈር ጠጪ ብጠጣስ ምን አባሽ አገባሽ?
እናንተው ጤና አስቦ ነው።
ድንቄም ለእኔ ሀሳቢ እንደ ዘገይማ ጭካኔ እኔ የገረመው ጓዳ ተከትቼ የአይጥ መጫወጫው ነበር። ወይኔ።
እሺ እሺ፣ አሁን እኮ እስቲ ደህና ትተኸው የነበረውን ነገር አሁን ባትመለስበት ምን ነበር?
ዝም በይ አንቺ።
ሰውነትም ጤናም ጥሩ ተመልሶ ነበር።
እንደናንተማ ቢሆን አዎ የተሰጣ ሽሮ ጠባቂ አድርጋችሁኝ ነበር። ባልወልደውም የሚያስብልኝ የባዳ ልጅ ሰጠኝ።
ማን ነው?
ከጓደኞች ጋር አደባባይ አምሽቼ እንድገባ እንዳደረገች እጅ ይባረክ። እናንተን ለማሳደግ ተለፋሁት፣ ለሱ እድሜ ብለምልምለት ትክሳለሁ ካሳለሁ።
እኔ ለራስህ ጤና ብትጸልይ ነው የሚሻልህ እላለሁ።
እንዴ አንቺ?
ሰው በሚሰጥ ገንዘብ እንዲህ ጠጥተህ እየገባት እንዴ እንዴት ነው ቆይ እድሜ የሚኖርህ?
አፈር ጠጪ እንኳን ጠጣ። ምን ነው ስለመረኩት ቀናሽ? ገና መርቀዋለሁ። ማንደፍሮ እድሜ ይርዘም፣ ስራ ይባረክ።
ማንደፍሮ እሱ ነው እንዲህ ሆነህ እንድትገባ ከጀርባ ሆኖ የሚያግዝ እሱ ነው።
ሙና መቃም፣ ማጨስ፣ አልኮል ጠጥታ መስከር ይዛለች። የሕይወቷ ጉዞ ወዴት እያመራ ይሆን? በድሉ እንደ ልማዱ ገበያ የምትሄድ ቆንጆ አይቶ ቤተሰቦቿን አጠያይቆ ማንደፍሮን ሽምግልና ሊልክ አስቧል። ይሳካለታል?
አቶ ገረመው ማንደፍሮ ገንዘብ ሰጥቷቸው የተከለከሉትን አረቄ እየጠጡ መረበሽ ይዘዋል። በዚህ ሁኔታ በሕይወት ይቀጥሉ ይሆን? የተጫወቱልን ራሄል ተሾመ እንደ ሙና፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ አማን ገብረ ማርያም እንደ ዘገየ፣ ይብለጥ ግዛው እንደ አቶ ገረመው፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ደረጀ ምንዳ እንደ ፋሲል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩ።